አይኔ እንቅልፍ የለውም ለጉንጮቼ ምረት ዘውትር አነባለው ከልካይ በሌለበት።
መዝሙሩ ሲዘመር just ዘፈኑ ሲቀነቀን በነበረበት facial expression ባይሆን ደስ ይለናል።
ሰው ያጠፋል ብዙ ነገር።
ለዝማሬ ስንነሳ ሳይሆን ቃሉን ለመናገር ስንነሳ እንኳን እኮ ወንዶች ከሆኑ ነጠላን ይለብሳሉ።
ጎንደሬው ዘመዴ ውድነህ ልበል ልበል መውደዴ ማርማራለው ከንፈሬን ማርያም እላለው ዛሬ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ እንደተከበራችሁ የ EOT React ሰዎች እንደምን ቆያችሁልኝ። ብዙ ጊዜ እንግዲህ መግቢያ ላይ የምጠቀመውን sound ኡን አራ አሰማን ሙሉን አሰማን ትላላችሁ እና እስቲ ላሰማችሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክም ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል፣ ክርስቶስ እንለብሳለን። ለምግብ ይበቃል፣ የሕይወት እንጀራ ልጇን እንበላለን። ለሁሉም ይበቃል። ለጥበቃ ይበቃናል፣ መልካም እረኛ ልጅ አላት እና በእሷ ይጠብቃል። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ ነው። እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኔዓለም።
አሚን። ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን። እና የ sound ኡ ሙሉ ይሄ ነው፣ እኔ ጋር ያለው ይሄ ነው። ሙሉ ትምህርቱ ከፈለጋችሁ YouTube ታገኙታላችሁ፣ መስማት ትችላላችሁ ማለት ነው። እና የእናቱ ፍቅር እንዲጨምርልን እርሱ የአምላካችን መልካም ፍቃድ ይሁንልን። ሁላችሁ comment ላይ የገባችሁ ማርያም ማርያም እያላችሁ መጻፋችሁ እንዳትረሱ። ዛሬ የምንመለከተው እንግዲህ ስለ አርቲስት ቬሮኒካ ነው እና መዝሙር ዘምራ ያ መዝሙር እንግዲህ መነጋገሪያ ሆኗል እና ሶስቱ ነገር ብዙዎችን እያነጋገረ ይገኛል። ብዙዎችም እየተቃወሙ ይገኛሉ እና ምንድን ተፈጠረ ያለ የሚለው ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ support ማድረግ የምትፈልጉ ከስር በኩል thanks የምትመለከታለች እሷ መጠቀም support ማለት ያላችሁ። ይህ ቪዲዮ ደግሞ በ VPN ማየታችሁን እንዳትረሱ። ማርያም ማርያም ብላችሁ መጻፋችሁንም እንዳትረሱ። ወደ ቪዲዮአችን።
ኳስ መጫወት ኃጢአት ነው? ኳስ ማየት፣ pool መጫወት የመሳሰሉት ነገሮች ብዙ ጊዜ ከምናነሳቸው ጥያቄዎች ውስጥ ማለት ነው። ያው ኃጢአት ነው ኃጢአት አይደለም ከሚል ጥያቄ መውጣት ከብዶናል ብዙዎቻችን። ግን እዚህ ላይ ማውራት ያስፈልጋል። አንዳንድ ሰዎች በጣም ጽንፍ ይዘው እነዚህ ነገሮች ማድረግ ኃጢአት ነው፣ ከእግዚአብሔር ይለያል፣ ንስሐ ግቡበት ሲሉ እንሰማለን። ሌሎች ሰዎች ደግሞ ጽንፍ ይዘው አይ ምንም ችግር የለውም በቃ እንደፈለገን እንሁን ሲሉም ደግሞ እንመለከታለን። ቤተክርስቲያን ሁልጊዜም ከጽንፍ የጸዳች ማዕከላዊት ናት። እንደዚህ አይነት ነገሮች ለምሳሌ ጥሩ ነገሮች ወይም መጥፎ ነገሮችን የምንለይባቸው የተለያዩ መንገዶች አሉ። በቤተክርስቲያን ትምህርት በራሱ ክፉ የሆነ ነገር አለ። በራሱ ክፉ የሆነ ብቸኛው ነገር ግን ኃጢአት ነው። በ nature ኡ ክፉ የሆነ ማለት ነው፣ ምንም ወዲህ ወዲያ የሌለው። በራሱ ደግሞ ጥሩ የሆነ ነገሮች አሉ አይደለ? መንፈሳዊ ምግባራት የምንላቸው በራሳቸው ጥሩ የሆኑ ነገሮች አሉ። ከዛ በኋላ ግን በራሳቸው ጥሩም ያልሆኑ መጥፎም ያልሆኑ እንደየአጠቃቀማችን የሚወሰኑ ነገሮች አሉ። ክርስትና እስር ቤት አይደለም፣ እስር ቤት አይደለም። መንቀሳቀስ የማንችልበት፣ ምንም ነገር ማድረግ የማንችልበት፣ ወለም ዘለም ስንል ንስሐ ኃጢአት የሚሆንበት፣ ከእግዚአብሔር የምንለይበት፣ ከጓደኞቻችን ጋር ከወዳጆቻችን ጋር ጊዜ ማሳለፍ የማንችልበት ህይወት አይደለም። ጽንፍ ረግጦ ኳስ መጫወት ኃጢአት ነው ወይ ኳስ ማየት ኃጢአት ነው፣ ስፖርት መስራት ኃጢአት ነው፣ pool መጫወት ኃጢአት ነው የመሳሰሉ ነገሮች ተገቢ አይደሉም። እነዚህ ነገሮች ኃጢአት ሊሆኑ ይችላሉ ወይ? አዎ በደንብ ኃጢአት መሆን ይችላሉ። ኃጢአት የሚሆኑት መቼ ነው? ከመንፈሳዊ ምግባራት ሲያርቁን ነው። ለጸሎት ልንቆም በሚገባን ሰዓት፣ መንፈሳዊ ምግባራት መፈጸም በሚገባን ሰዓት ላይ ከሆነ እነዚህ ነገሮች የምናደርገው እውነት ነው ኃጢአት ናቸው። እሁድ ጠዋት ተነስቶ ኳስ የሚጫወት ሰው ኃጢአት እየሰራ ነው፣ ሰንበትን ሽሯል ማለት ነው። ሳያስቀድስ ሰንበትን ማክበር ስለሌለ። ቃለ እግዚአብሔር መማር በነበረበት ሰዓት ሰንበት ተማሪ ወይ ግቢ ጉባኤ ተማሪ የሆነ ቦታ ቃለ እግዚአብሔር በሚማርበት ሰዓት ላይ pool የሚጫወት ከሆነ እውነት ኃጢአት ነው። Pool ሲጫወት ቁማር የሚጨምርበት ከሆነ ኃጢአት ነው። ኳስ የሚያየው ቃለ እግዚአብሔር በሚማርበት ወይ ለጸሎት በሚተጋበት ሰዓት ከሆነ ኃጢአት ነው።
እግዚአብሔር ሰዓት ቀንሰን ከሆነ እነዚህ ነገሮች የምናደርገው እውነትም ኃጢአት ናቸው ማለት ነው። ይልቁንም ለመንፈሳዊ ሕይወታችን ከምንሰጠው ሰዓት ባሻገር ግን ከጓደኞቻችን ጋር ጊዜ ማሳለፍ ወይም መጫወት ወይም እንደዚህ አይነት ነገሮች ላይ መገኘት በራሱ ኃጢአት ወይም በደል ሊሆን አይችልም ማለት ነው። ስለዚህ ክርስትና እስር ቤት እንደሆነ አድርጎ ማሰብ ወይም ደግሞ በገዳም እንደሚኖር መነኩሴ ካልኖራችሁ የሚል አይነት ተቃውሞን መቀበልና ይህንን በመፍራት ጭንቀት ውስጥ መግባት ተገቢ አይደለም ማለት ነውና እነዚህ ነገሮች ኃጢአት በራሳቸው ኃጢአት አይደሉም። አጠቃቀማቸውን ካላወቅንባቸው ግን ኃጢአት ላይሆኑ ይችላሉ። ስለዚህ በመንፈሳዊ ሕይወታችን ምንም የማይጠቅሙን ግን ደግሞ በመንፈሳዊ ሕይወታችን ምንም የማይጎዱን ጭምር ሊሆኑ ይችላሉ። ምንም ጥቅም የሌላቸው at the same time ግን ምንም ጉዳት የሌላቸው አጠቃቀማችንን ትክክል ከሆነ ማለት ነው። አጠቃቀማችን ከተበላሸ ግን በመንፈሳዊ ሕይወታችን ላይ ጉዳት ሊያመጡ የሚችሉ ነገሮች ስለሆኑ በጥንቃቄ ሆኖ የወጣትነት ጊዜያችንን ከጓደኞቻችን ጋር የምናሳልፈውን ከቤተሰብ ጋር የምናሳልፈውን ጊዜ መጠቀም ይቻላል የሚለው ነገር ለማስተላለፍ እግዚአብሔር ይስጥልኝ።
ወንድማችን ቃላትን ያሰማልን፣ ጸጋን ያብዛልን። ተምራችሁበታል ብዬ አስባለሁ። ያው ብዙ ጊዜ ነገር ሲነሳ ነው አብዛኛው ወጣት ከቤተክርስቲያን የሚጠፋው፣ ከቤተክርስቲያን ወደ ውጭ የሚወጣው እንደዚህ አይነት ነገሮች ውስጥ ሲገባ መግፋት ኃጢአት ነው፣ እርኩሰት ነው፣ ምንፍቅና ክህደት ነው፣ እነዚህ ቃሎችን የሚጠቀሙ ሰዎች አሉና ለዛ ትምህርት ናቸው ብዬ አስባለሁ። እስቲ አንድ ቪዲዮ ጨምረን እንመልከት።
ትልቁ ግን እንቅፋት የሆነው ነገር ምንድነው መሰለህ? በቤተ ክርስቲያን ውስጥ ያለን ምዕመናን የሆንን እኛ ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከትበት መንገድ ነው። ልክ ቤተ ክርስቲያን ለእኛ ብቻ የተከፈተች ይመስል በጭራሽ ስህተት ነው። እኔ ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ቤተ ክርስቲያን ላይ ፈላጭ ቆራጭ ነን የሚሉ ሰዎች አሉ በየቦታው። ይህ ስህተት ነው። በቃ ምንም ብዙም መጽሐፍቶችን ማጣቀስ አያስፈልግም። ቤተ ክርስቲያን የሁሉ ነች። አዎ ቤተ ክርስቲያን የሁሉ ነች። አንዳንድ ጊዜ ልክ አዲስ በሚመጡ ምዕመናኖች ላይ ቅድም እንዳልኩት ከሌላ ቤተ እምነትና በጣም ከባድ ከምንለው የኃጢአት ልምምድ ወጥተው የሚመጡ ምዕመናኖችን በቻልነው አቅም ስርዓትና ሕግን ጫና ልናሳደርባቸው አይገባም። ለምሳሌ ጸጉሩን dread ያደረገ ሰው፣ በሱስ ሕይወት ወድቆ የነበረ፣ ጫት ይቅም ሲጋራ ያጨስ የነበረ ሰው ወደ ቤተክርስቲያን ህብረት መምጣት ፈልጎ ገና በመጀመሪያው ቀን ጸጉርን ተቆረጥ ምናምን ብሎ ማስጨነቅ አያስፈልግም። ለምን መሰለ እንደዚህ ያልኩ? በቤተክርስቲያናችን ውስጥ ያለው የሚነበበውም የሚሰበከውም ቃል የጌታችን የኢየሱስ ክርስቶስ ቃል ነው። ያ ቃል ደግሞ እንኳን እሱ ያ ሰው የለመደውን የኃጢአት ልምምድ አይደለም፣ ዓለምን በአጠቃላይ የሚያስረሳ ቃል። አንድ ሰው ከነድሬዱ መምጣት ከፈለገ ይምጣ፣ ችግር የለውም። አንዲት እህት ነጠላ ሳታረግ ለመጀመሪያ ጊዜ ቤተክርስቲያን መምጣት ፈልጋ ከሆነ ትምጣ፣ ችግር የለውም። ከዛ በኋላ ልክ የነ ጳውሎስን ልብ የማረከ የክርስቶስ ኢየሱስ ቃል እነሱንም ስለሚማርክ በቤተክርስቲያናችን እነዚህን ነፍሳት እንድንከለክል፣ እንዳትገቡ እንዳንል ወይም ደግሞ ስርዓት እንድንጭንባቸው ቤተክርስቲያን የሆነ ትምህርት የለም። በአጭሩ ሰዎች እንዲረዱት የምፈልገው ነገር ያ ነው። በቻሉት አቅም ማስተላለፍ የምፈልገው መልእክት ምንድነው? Specially በቤተክርስቲያን ውስጥ ያለን እኛ ምዕመናኖች አገልጋዮች ልንሆን እንችላለን፣ ምዕመናን ልንሆን እንችላለን። ልክ እነዚህ በኃጢአት መንገድ ውስጥ ያሉ ሰዎችን ብናለማመዳቸው፣ እንደው አንዳንድ ጊዜ አባቶች የሚመስሏት ምሳሌ አለች። ወፍጮ ቤት የገባ ሰው ምንም ቢሆን ብናኝ ሆነች ዱቄትም ነክታው ትወጣለች ይባላል። እና እነዚህንም ሰዎች እንደው በመንደራችን በሰፈራችን የምናያቸው በጣም መጥፎ በሆነ ሱስ ውስጥ ወድቀው የምንመለከታቸው እህት ወንድሞቻችን የምንወዳቸው ከሆነ ግድ የለም ነጠላም ሳይለብሱ ጸጉራቸውንም ሳይቆረጡ ምንም አይነት ሌላ ስርዓት ሳንጨምርባቸው አንድ ቀን ቤተክርስቲያናችን ይዘናቸው እንምጣ። ዓለም ላይ ያጡትን ሰላም ቤተክርስቲያን ውስጥ ያገኛሉ።
ለወንድማችን ዲያቆን ፈለገ አትናቴዎስ ቃሎትን ያሰማልን፣ ጸጋውን ያብዛልን። በትክክል አዎ፣ ብዙ ጊዜ የምንመለከተው ነገር ነው። ሰው ቤተክርስቲያን ውስጥ ምን አለ፣ በምዕመናን ዘንድ ሰዎችን attack ማድረግ አለ። በክህነት ላይ ያሉ ሰዎችም እነዚህ ነገሮች ይፈጽማሉ እና ይሄ ተገቢ ልክ አይደለም። አንድ ወጣት ከነጫቱ ከነ ሲጋራ መምጣት ከፈለገ ጌታችን ይቀበለዋል። ጌታችን የጠላው ሰውየውን ሳይሆን ኃጢአቱን ነው የጠላው። ሰውየው የሚሰራ ኃጢአቱን እንጂ የጠላው ሰውየውን አልጠላውም። እና ሰው ቤተክርስቲያን ውስጥ አንድ ሰው የተቀደሰ ሱሪ ለብሶ ሲመጣ እንደዚህ መግባት አትችልም፣ ከበር ላይ ተመለስ አይባልም። እንደዚህ ጸጉርን ተቆረጥ ካልሆነ ቤተክርስቲያን አትገባም አይባልም እንደዚህ። ምክንያቱም ዛሬ ጸጉርን አልቆረጥም ብሎ በዛ ጸጉር የገባ ልጅ እዛ ቤተክርስቲያን ውስጥ ቅድም ወንድማችን ፈለገ አትናቴዎስ እንዳለው ወፍጮ ቤት የገባ ብናኝ ዱቄት ሳይነካ አይወጣም ምንም ቢሆን እንዳለው በዛ ጸጉሩ ቢገባ ነገ ተቆርጦ የሚወጣበትን እንዲያገኝ አይደለም ጸጉሩን አንገቱን ወደ መቆረጥ ያደርሰዋል። እዛ ውስጥ የሚደረገው ተግባር ወንጌሉ፣ ስብከቱ፣ ትምህርቱ የሚመለከታቸው ነገሮች ከጸጉር አልፎ አንገቱንም አሳልፎ ለጌታችን ስለሚያደርገው ሰዎችን attack ለማድረግ ባንሞክር ብዙ ጊዜ ስለምንመለከተው ነውና ሰው ሴቶች እህቶቻችንን ቢሆኑ ወንዶችንም ቢሆኑ በዚህ ልክ መግፋት ቤተክርስቲያን ውስጥ ባንሞክር መልካም እፈልጋለሁ።
ሮሜ ምዕራፍ 3 ሁላችሁ የምታውቁት ሁሉ ኃጢአትን ሰርተዋልና ደግሞስ የእግዚአብሔርን ክብር ጎድሏቸዋል እያለ እንዴት ነው እሷን ብቻ ነጥላችሁ ጸጋ ኃጢአት ጥንተ አብሶ የለባትም የምትሉት እንዴት ነው ብለው ይሞግታሉ። መልካም ጥያቄ ነው። ልብ ብለው ካዳመጡት፣ ልብ በሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና ይላል። የመጀመሪያው ቃል ማሰላሰል ያለባቸው የእግዚአብሔር ክብር ጎድሏቸዋል የሚለው ቃል እመቤታችንን አይመለከትም። ለምን? ኦ ምልዕተ ጸጋ፣ ጸጋ ሁለቱ አይጋጭም እንዴ? ለዚህ እኮ ነው ጸጋን የሞላብሽ ወይ እያላት ክብር ጎድሏታል ብለን የማንለው መጀመሪያውኑ እሷን ለይቷታ ምን ብሎ ጸጋንም ሞልቶብሻል ብሎ። ስለዚህ ጸጋን ከሞላባት እንደገና ከክብር አጎደላት ብለን ልንተረጎም ነው። አንደኛ። ሁለተኛ ሁሉ ኃጢአትን ሰርተዋልና ይላል። ይህ ለጥንተ ተአብሶ የሚጠቀስ ጥቅስ አለመሆኑን የምታውቁት ሰርተዋልና ይላል። ጥንተ አብሶ በመስራት የሚፈጸም አይደለም። የሚወርድ፣ የሚወራረድ፣ የሚወረስ በትውልድ የሚተላለፍ ነው። በመስራት አይደለም። ሁለት አይነት ኃጢአቶች አሉ። አንደኛው ምልአተ ኃጢአት ይባላል። እሱ በተግባር የሚሰራ ነው። ሁለተኛው ጥንተ አብሶ ይባላል። Original sin እና actual sin የሚሉትን ማለት ነው። Actual sin ኑ ምልአተ ኃጢአቱን ነው። Original sin ኑ ጥንተ አብሶ ነው። ቅዱስ ጳውሎስ እየጠቀሰ ያለው ስለ ምልአተ ኃጢአት ወይም በተግባር ስለሚሰራው ኃጢአት እንጂ ስለ ጥንተ አብሶ አይደለም አሁን የሚያወራው። ስለዚህ ሁሉ ኃጢአትን ሰርተዋልና የሚል እመቤታችን አሁን ሁሉ ኃጢአትን ሰርተዋልና ሲባል ሕፃናትንም ይጨምራል ልትሉ ነው። ምክንያቱም መጽሐፍ ቅዱስ በጎ ወይም ክፉ ምንም ሳያደርጉ ብሎ ሕፃናትን የሚጠቀልለው በጥንተ አብሶ ነው። በጎ ወይም ክፉ ምንም ሳያደርጉ ይላል። ማድረግ አይችሉም ሕፃናትን። ሁሉ የሚለው ቃል አሁን ሕፃናትን የሚጨምር አይደለም፣ inclusive አይደለም ሕፃናትን። ታዲያ ሁሉ ካለ ሁሉን እንዴት እንረዳው? ይኸውላችሁ ሁሉ የሚለው በደንብ አድርጎ መጽሐፍ ቅዱስን የሚያነብ ሰው በግልጽ ነው የሚረዳው። የግሪክ ሰዎችንም አይሁድንም እየወቀሰ ነው የመጣው። ልብ በሉ፣ ሕዝብንና አሕዛብን አንደኛው በአንደኛው ላይ እየተቀማጠለ ነው የመጣው። ሮሜን የሚፈታበት ሮሜን የሚያስተምርበት ዋናው ጭብጥ አይሁዳውያን እኛ ሕግ አለን፣ እኛ ታቦት አለን፣ እኛ መስዋዕት አለን፣ እኛ ካህን አለን። እግዚአብሔር የኤርትራን ባህር ተረግጦ አሳልፎናል፣ መና ከደመና አውርዶልናል እያሉ መመጻደቅ ጀምረዋል። አሕዛብን መናቅ ጀምረዋል። ዞር በሉ ይሏቸው ጀምረዋል። አሕዛብ ደግሞ ምድረ በዳ ቢያደርግላችሁ ባህሩን ጣዖት አመለካችሁ እንጂ መች እግዚአብሔርን አመናችሁት? መና ቢያወርድላችሁ አማችሁት እንጂ መች ተገዛችሁለት? እያሉ አሕዛብ ደግሞ እንደገና አይሁድ ሞግት ጀመሩ። ይሄንን ለማስታረቅ ቅዱስ ጳውሎስ አይሁድም የግሪክ ሰዎችም ምልአተ ኃጢአትን ሰርተዋል፣ በድለዋል። ምንም የሚመኩበት ነገር የለም። ሁሉ ያለው አይሁድንም የግሪክ ሰዎችንም። ልብ በሉ፣ ኃጢአትን ሰርተዋል ነግሬያችኋለሁ። የእግዚአብሔር ክብር ጎድሏታል እንዳንል ኦ ምልዕተ ጸጋ የሚለውን ቃል እንደ ባንዲራ አንስተናል። ሶስተኛው ሁሉ ማለት ምን ማለት ነው? እሱን ጀምሬላችኋለሁ። ሁሉ ማለት ብዙዎች ማለት ነው እንጂ ሁሉ ማለት አይደለም። ይህንን በመጽሐፍ ቅዱስ ቃል እናስደግፈው። በአንዱ አለመታዘዝ ይላል ሮሜ 5 ላይ ራሱ ይተረጉሟል ቅዱስ ጳውሎስ። ያኛው ሮሜ 3 ነው። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ይላል። ሁሉ የሚለው ቃል ብዙዎች ማለት ነው። ግሪኩ የመጽሐፍ ቅዱስ ምሁራን እንዳስቀምጡልን ፓስ የሚል ነው ይላሉ። ይሄን ሁሉ PAS ፓስ ምን ይላሉ? In many verses pas simply means a great number፣ ብዙ ቁጥር ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደው እኮ ይራቀቁበታል። ምን ይላል ሊቁ ቅዱስ ዮሐንስ? ከበዛ ዘንድ ሁሉ ካነሰ ዘንድ አልቦ ምንም ማለት የመጽሐፍ ቅዱስ አካሄድ ነው ይላል። ይኸውላችሁ ብዙ ሲሆኑ ሁሉ ኃጢአት ሰርተዋል አለ። እየሰማችሁ ይላል። ብዙ ሲሆኑ ከበዛ ብዙ ቁጥር ስለሆነ ነው ሁሉ። እንዲህ አይነት ጥቅሶች መጽሐፍ ቅዱስ ላይ ማግኘት ትችላላችሁ። በመጠኑ እጅግ ሲያንስ የለም እንደምንለው ማለት ነው። ሁለት ጥቅሶችን ላንብብላችሁ። ዓለሙ ሁሉ በኋላው ተከትሎታል ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 19።
ዓለሙ ሁሉ በኋላው ተከትሎታል ሲል ሁሉም አምኖበታል ማለት ነው፣ ብዙዎች ማለት ነው። ሌላ ጥቅስ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ይላል። መካከለኛው ምስራቅ እንጂ ዓለሙ ሁሉን በአውግስጦስ ቄሳር ተቆጠረ ልንል ነው አይደለም፣ ብዙዎች ማለት ነው። ስለዚህ ሁሉ የሚለው ቃል ብዙዎች ማለት ነው እንጂ እመቤታችንን የሚጨምር አይደለም። ሶስተኛ፣ ይሄንን በደንብ ለማብራራት ይኸውላችሁ ምልዕተ ኃጢአት የሚባለው በተግባር የሚገለጠውን ነው እንጂ ስለ ጥንተ አብሶ እያወራ ስላልሆነ እመቤታችንን የሚመለከት ጥቅስ አይደለም። የእግዚአብሔር ክብር ጎሏታል እንዳንል ጸጋ ሞልቶብሻል ብሎ በተቃራኒው አብስሯታል። ስለዚህ አሁንም እሷን የሚጨምር አይደለም። አንድ ነገር ለመጠቆም ያክል ይኸውላችሁ ጥንተ አብሶ አዳም በተሳትፎም በእርግማንም ነው የተቀበለው። እርሱ አዳም ከክብሩ ሲዋረድ ዕፀ በለሷን ያልቀመሱ ልጆቹ ሁሉ በእርሱ የተነሳ ድቀቱ ውድቀቱ አግኝቷቸዋል፣ መዋተያን ሆነዋል። የአዳም ተሳትፎ በድርጊቱም በእርግማኑም ነው። የእኛ ተሳትፎ ግን በድርጊቱ ሳይሆን በእርግማኑ የተሳተፍ ነው። የሞት መርገም ስላልቀረልን ነው። ይህን ነው ጥንተ አብሶ የሚባለው። እመቤታችን ከዚህ አስደናቂ ነገር ነው እግዚአብሔር ከእናቷ ማኅፀን ጠበቃት የተባለው።
ሌላው ደግሞ እንግዲህ ያው የእህታችን ቬሮኒካ ጉዳይ ነው። እህታችን ቬሮኒካ በመቄዶንያ ገቢ ማሰባሰቢያ ላይ የዘመረችው መዝሙር አለ። እሱም እንግዲህ ያው ለተቃውሞ ነገርም አለ፣ appreciate የሚያደርጓትም አሉና እስቲ ለማንኛውም የዘመረችው መዝሙር እንመልከትና እንመለስበታለን።
በዚህ ልክ ነው እህታችንን የአርቲስቷን ቬሮኒካን ማየት የምፈልገው። ለመሆኑ ያቀረበችው ዝማሬ ምንድን ነበር የሚለውን እስቲ እንመልከት።
እመቤቴ እንደ ዘማሪያን አይደለሁም። እኔ ማወቅ አለብን።
እስትንፋስ ያለው ሁሉ እግዚአብሔርን
ያመስግን። በቃ በአቅሜ ነው የምችለው። ዓይኔ እንቅልፍ የለውም ለጉንጮቼ ምረት፣ ዘውትር አነባለው ከልካይ በሌለበት፣ ከዓይኔ እንቅልፍ የለውም ለጉንጮቼ ምረት፣ ዘውትር አነባለው ከልካይ በሌለበት፣ ኃጢአት ሰላም ነስቶኝ እያዘነ ልቤ፣ በማይቆም ባዶ ፈርሷል መሃረቤ፣ ከወይኑ ግንድ ካንተ ኮብልዬ መች ተመቸኝ የኔ ጌታ፣ ኖርኩኝ እንጂ ሁሌ ሳለቅስ ሁሌ ሳለቅስ ጠዋት ማታ። ሰው ያጠፋል ብዙ ነገር ተሰቅለህ ያዳንከኝ፣ እየሞትክ ያኖርከኝ፣ መድኃኒቴ ሆይ እንዳትተወኝ፣ መጽናኛዬ ሆይ እንዳትተወኝ። ማርማራለው ከንፈሬን ማርያም እላለው ዛሬ፣ ማርማራለው ከንፈሬን ማርያም እላለው ዛሬ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ።
እንግዲህ እግዚአብሔር የ99ኙን በጎች ትቶ አንዱን የጠፋውን ፍለጋ ነው የወጣው። በቤቱ አለን፣ በቤቱ አልጠፋንም፣ ከ99ኙ አንዱ ነን ብለን ራሳችንን በጻድቃን ቦታ ያስቀመጥን ካለን እንግዲህ እንደ ቃላችሁ ይሁን። ግን አንዱ የጠፋውን ለመፈለግ እንደወጣ ደግሞ መዘንጋት መቻል የለብንምና ወደ ቤቱ ያምጣሽ፣ በቤቱ ያጽናሽ፣ በእድሜ በጤና የሚጠብቅልሽ፣ ዝማሬ መላእክትም ያሰማሽ እህታችን። የእውነት ለመናገር መዝሙሩ ሲዘመር just ዘፈኑ ሲቀነቀን በነበረበት facial expression ባይሆን ደስ ይለናል። ባይሆን መዝሙር የራሱ ስርዓት ስላለው እንደው በምድር ያለውን ካዝና ልንሞላ የምንችለውን ፍራንክ መለመኛ አይደለም። ከዛም በላይ ሰማያዊ ቤቱን ልንወርስበት የምንችለው አንዱ የአገልግሎት ዘርፍም ስለሆነ ማለት ነው። ታዲያ ሰማያዊውን መውረስ ደግሞ የምንችልበት አንዱ በምድር የምንሰራው መልካም ነገር መሆኑ መዘንጋት መቻል የለበትም። ይህ የዚህ የመቄዶንያ የገቢ ማሰባሰቢያ በጣም እልፍ ነገር ነው ያሳየኝ። የእውነት ለመናገር ከሃይማኖቱ ወጣ ብለን እንደው እንደ ሰውነት እንኳን ብናስብ ህብረትን በጣም በሚገባ መልኩ ያሳየን። የኪነ ጥበብ ባለሙያ እህት ወንድሞቻችን ልጆቻችሁ ሁሉ የሆኑት ምናልባት አምረው ተውበው ተቀባብተው ወደ አደባባይ ይወጡ ይሆናል። እንደ ሰው ይጎልባቸዋልም። ቶሎ ቶሎ በሚዲያው ስለመጡ ሀብት አላቸው የሚል አይደለም። እግዚአብሔር ደግሞ የሰጣቸው ጸጋ አለ። ያንን ለመልካም መዋልና ለመዋል ሌላ ነገር ሆኖ ሳለ የመደበኛ ስራቸው የተሰጣቸው መክሊት ይዘው ግን ሰው ለማገዝ የሚሄዱበትን ርቀት ሳይ እንዴት እንደምቀና በእውነት ለመናገር ስለ ህብረት፣ ስለ አንድነት የሚቆሙበትን ሂደት ስመለከት ልቤ በእጅጉ ይደሰታል። ይሄንን መክሊታቸውን ይዘው ሲወጡ ከመንፈሳዊነት የራቁ ከሆነ ወደ መንፈሳዊነት ቅርብ የሆኑት ሊመልሱ ይገባል። ከመጣሽ ማርያም ታምጣሽ መባል መቻል አለበት። ለዝማሬ አንድ ደረጃ ቅርብ ከሆኑ ዘማሪ ሆነው በእድሜ ዘመናቸው በቤቱ እንዲያልቅ ጥረት መደረግ መቻል አለበት። መምህራኖች፣ አገልጋዮች ልታግዟቸውም ይገባል። በዛ ባለፈ ደግሞ ዛሬ ሰይጣን አምላኪነትን በአደባባይ የሚገለጥበት በዚህ ዘመን የሰይጣንን ባንዲራ ይዘው የሚወጡ የኪነ ጥበብ ባለሙያዎች ባሉበት የእግዚአብሔርን ማዳን የሚሰብኩ የኪነ ጥበብ ባለሙያዎቻችን፣ ልጆቻችን፣ እህት ወንድሞቻችን ሲመጡ ደግሞ ክብር ለመድኃኔዓለም ብለን መቀበል መቻል አለብን የሚል አስተሳሰብ አለና እዚህ ሰሞኑን የሚደረጉ ዝማሬዎች፣ የሚደረጉ አገልግሎቶች ስርዓታቸውን መጠበቅ መቻል አለባቸው። መለስ መባል መቻል አለ። ለዝማሬ ስንነሳ ሳይሆን ቃሉን ለመናገር ስንነሳ እንኳን እኮ ወንዶች ከሆኑ ነጠላን ይለብሳሉ፣ ሴቶች ደግሞ የዛ በሙሉ ይኖራል። በዛ መተላለፉ እንዳይኖር እግዚአብሔር ያግዛችሁ፣ እግዚአብሔር ያግዘን በዛው ልክ።
አዎ፣ ለወንድማችን ነጋሽም ለእህታችን ቬሮኒካም ቃሎትን ያሰማልን፣ ጸጋውን ያብዛልን። ዝማሬ መላእክት ያሰማልን እህታችን ቬሮኒካ። መዝሙር ደስ የሚል ነው ይሁን ግን ወንድማችን ነጋሽም እንዳለው ነገሮች የሚጎሉት ነገሮችም አሉ። ያው ከነጠላ አንጻር ስንመለከተው ነውና ይሄም እንግዲህ እንደዚህ ካደረጋችሁ ቅድም እንዳልኩ ኃጢአት ነው ምናምን የሚባል ነገር አለ። እንደዚህ አይደለም እና በአጭሩ ሰዎችን ከመግፋት ይልቅ ማበረታታት አሪፍ ነው ብዬ አስባለሁ። በየትኛው መንገድ ያድርጉት ብቻ ከምዘፈን መዘመሩ አንድ ነገር ነው ከምዘፈን። ቬሮኒካ ደግሞ በጣም ለመዝሙር ቅርብ ከሆኑ ልጆች ዘፋኞች አንዷ ናት። ይህም ማለት በጣም ዘማሪ መሆን ከሚፈልጉት መሀል አንዷ ቬሮኒካ ናት እና ሰው እግዚአብሔር ፈቅዶላት እንግዲህ በጌታችን መልካም ፍቃድ በቅርቡ ወይም ከሆነ ጊዜ በኋላ ወደዚህ ወደ ዝማሬ አገልግሎት እንደምትቀላቀል ተስፋ እናደርጋለን። ጌታ አምላካችን መንፈስ ቅዱስ ይርዳት። እስከዛ ግን መግፋት የለብንም። ስዘፍንም ስዘምርም ስዘፍን ዘፈኑን መቃወም፣ ስዘምር ደግሞ እሰየው እግዚአብሔር ይስጥልን፣ በዚሁ ቀጥይበት፣ በርቺ፣ ድምፅሽ ያምራል፣ አሪፍ ነው፣ ጸጋ አለሽ እያልን ማለት አለብን እንጂ አይ መዘመር የለብሽም፣ አንቺ ዘፋኝ ነሽ፣ ማታ የዘፈንሽ ቀን መዘመር የለብሽም፣ እንዲህ ማድረግ የለብሽም ማለት መባል አለበት ብዬ አላስብም። ዛሬ እንግዲህ አጭር ነው የመጣሁትና የዛሬያችንን ቪዲዮ ይመስል ነበር። ቪዲዮአችን ያው የተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ፈልጋለሁ። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።